Ka'aan na dinqisiistu ija laaltu miti, maaliif qalbii ishii samii irratti kiifatti? Mee afachosoo jennu lakkoofne bara diinni rafu.
ሰላማችሁ ይብዛ ውድና የተከበራችሁ የሲኤችጂ ቲዩብ ቤተሰቦችና ተከታታዮች እንዲሁም በሞላ ዓለም ላይ የምትገኙ ውድ የሀገሬ የኢትዮጵያ ልጆች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሁሉ ፈጣሪ ሰላማችሁን ያብዛላችሁ። ጫላ ነኝ ከሲኤችጂ ቲዩብ። ዛሬ እንደምትመለከቱን በጅማ ከተማ ውስጥ እንገኛለን። በጅማ ከተማ ውስጥ እዚህ አራቱ አንበሳ የሚባል አደባባይ ላይ እንገኛለን። እንግዲህ ይህ አደባባይ በጣም ተመችቶኛል። በጅማ በጣም አፍሬያለሁ። አፍሬያለሁ ስላችሁ አንድ ስፈልገው የነበረ መረጃ ማግኘት ባለመቻሌ በጣም ነው ያፈርኩት። ይህ ማለት የአረቢያን መጅልስ በዚህ በጅማ የለም ማለት ይቻላል ማለት ነው። Quality ያለውና access የሆነ የአረቢያን መጅልስ ባለማግኘቴ በጣም አዝኛለሁ። በሌሎች ክልል ከተሞች እየኖረ በዚህ በጅማ አለመኖሩ በጣም ነው ያዘንኩት። በትዕዛዝ ካልሆነ በስተቀር quality ያለው የአረቢያን መጅልስ በዚህ በጅማ ከተማ ማግኘት አልተቻለም ማለት ነው። ከዚህ ውጪ በሌሎች መረጃዎች እንግዲህ ቀስ በቀስ መረጃዎችን እያጠና ወደ እናንተ የሚያደርስ ይሆናል ማለት ነው። የተለያዩ መረጃዎችን አጥንቻለሁ። ለጠየቃችሁን ጥያቄ ምላሽ ታገኛላችሁ ብዬ አስባለሁ። ጅማና ጅማ አካባቢ የተለያዩ ቦታዎችንም አይተናል። የቤት ክራይ እንዲሁም ደግሞ ቤት ስንት እንደሚሸጥ፣ የቆርቆሮ፣ የመዝማር፣ የሴራሚክ፣ የአልጋ፣ የሶፋ፣ የተለያዩ ምን ልበላችሁ የፍራሽ ሁሉንም መረጃ ጠይቀናል። ቀስ በቀስ ወደ እናንተ የሚደርሱ ይሆናሉ ማለት ነው። ነገር ግን ከአሁኑ ቀድሜ የምነግራችሁ የአረቢያን መጅልስ እዚህ ጅማ ላይ እናገኛለን ብላችሁ ያሰባችሁ ሰዎች ስህተት ነው፣ የለም ማለት ይቻላል። በአጠቃላይ የለም ማለት ሳይሆን quality ያለው የአረቢያን መጅልስ መርጠን ለመግዛት የለም። ራሳቸው ዲዛይን ይዘው ጨርቅ ይዘው መጥተው በትዕዛዝ ሲያሰሩ ነው። በሙያ ብቻ የሚያገለግሉ ሰዎች አሉ እንጂ ራሳቸው እቃ አምጥተው ወይም ደግሞ ሰርቶ ለገበያ የሚያቀርቡ ሰዎች የሉም ማለት ይቻላል። ብዙ ቦታ ዞሬያለሁ፣ በጣም ጥሬያለሁ፣ ደክሜያለሁ፣ ማግኘት አልቻልኩም። ይህ ማለት እንግዲህ ጅማ የሙስሊም ማህበረሰብ የሚበዛበት አካባቢ ነው። እንዴት የአረቢያን መጅልስ እንደሌለ በጣም ግራ ገብቶኛል። በሌሎች ትላልቅ ከተሞች ለምሳሌ በቅርቡ ናዝሬት ነበርኩኝ። ከዛ በፊትም ደሴና ባህር ዳር አካባቢ ነበርኩኝ ማለት ነው። አዲስ አበባም አለ። እነዚህ በዞርኩባቸው ከተሞች እስካሁን የአረቢያን መጅልስ በምንፈልገው አይነት ዲዛይን ማግኘት እንችላለን። እዚህ ግን ባለመገኘቱ በጣም ነው የተከፋሁት። እንግዲህ ተስፋ ቁረጡ፣ እዚህ ጅማ አካባቢ እናገኛለን ያላችሁን ይህንን ጥያቄ ልመልስላችሁ ነው አሁን እዚህ ቦታ ላይ የቆምኩት ማለት ነው። በዚህ አጋጣሚ ይህንን ቦታ ላስተዋውቃችሁ። ይህ ቦታ ያው አራት አንበሳ ነው የሚባለው። አራት አንበሳ ነው የሚባለው። አራት አንበሳ የተባለበት ዋና ምክንያት በአራቱም አቅጣጫ ትላልቅ አውራ መንገዶች አሉት። ፊት ለፊት አንድ ትልቅ ሆቴል አለ። ሆቴሉ በጣም ቆንጆ ሆቴል ነው። አልጋቸው ተመጣጣኝ ነው። ምግባቸውም እንደዛው ተመጣጣኝ ነው። ነገር ግን ዓለም አቀፍ የሆነ ሆቴል ነው ማለት ነው። እዚህ ማረፍ የምትፈልጉ ሰዎች ወይም ለጅማ እንግዳ የሆናችሁ ሰዎች እዚህ አራት አንበሳ የሚባለው አደባባይ ላይ መጥታችሁ ፊት ለፊት የሚገኘውን ሆቴል መጠየቅ ትችላላችሁ ማለት ነው። እንዲሁም የሆቴሉ ስም ፍሮሚ ሆቴል ይባላል። ፍሮሚ ሆቴል ላይ መጥታችሁ ማረፍ ትችላላችሁ። በሌሎች መረጃዎች እንግዲህ ቀስ በቀስ የምንገናኝ ይሆናል። ስለ ሶላር ጠይቃችሁ ነበረ። የሶላር መረጃ ሰርተናል። ስለ ቆርቆሮ፣ ስለ መዝማር፣ ስለ ሲሚንቶ፣ ስለ ወለል ምንጣፍ፣ ስለ ኮርኒስ የተለያዩ የተለያዩ መረጃዎችን እናንተ የጠየቃችሁኝን በሙሉ በዚህ በጅማ ከተማ ውስጥ ሰርተናል። ለየት የሚያደርገው ነገር እዚህ ጅማ ውስጥ ሶፋ፣ ሳጥን፣ ቁም ሳጥን እንዲሁም ቡፌ ጨምሮ ማለት ነው። እነዚህ ነገሮች ከንጹህ ጣውላ ለዛውም ከዋንዛ ብቻ የተሰሩ እናገኛለን ማለት ነው።
እነዚህም የት እንደሚገኙና እንዴት ማግኘት እንደምንችል በሌላ ቪዲዮ የምንገናኝ ይሆናል። ስለተከታተላችሁኝና ከኔ ጋር ስለነበራችሁ እጅግ በጣም አድርጌ አመሰግናችኋለሁ። በያላችሁበት ሁሉ ፈጣሪ ይጠብቃችሁ። ቸርን ሰንብት። Bye።